ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን እግዚአብሔር በሰማይ በመላእክት በምድር በደቂቀ አዳም ዘንድ እንዲሁም በፍጥረታት ሁሉ የተመሰገነ ይሁንና በቅድስት ሀገር ኢትዮጵያና በመላው ዓለም ያላችሁ የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አባላትና አማኞች ሁላችሁም በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። አምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ የምንማማርበት ትምህርታችን የጌታችን የኢየሱስ ክርስቶስን ዕርገት የተመለከተ ሲሆን የትምህርታችን ርዕስ የሚሆነው እግዚአብሔር ድል መንሳት ባለበት ድምፅ አረገ የሚል ይሆናል። ይህን ኃይለ ቃል የተናገረው ከቤተ ክርስቲያን ዓለም አቀፍ ሊቃውንት የቤተ ክርስቲያን ጠበቆች ከሚባሉት መካከል አንዱ ዮሐንስ አፈወርቅ ሲሆን የቤተ ክርስቲያናችን የብረት ግድግዳ የወርቅ ጣራ የሚባለው መጽሐፍ ሃይማኖተ አበው ነው። በዚያ መጽሐፍ ወይም በዚህ መጽሐፍ ምዕራፍ 67 ቁጥር 12 ላይ የምናገኘው ቃል ነው። ዮሐንስ አፈወርቅ መዝሙረ ዳዊት 46ን በተረጎመበት አንቀጹ ርዕስ አድርገን የመረጥነውን ኃይለ ቃል መነሻ ያደርግና የጌታችን የኢየሱስ ክርስቶስ ዕርገት ከነ ሄኖክ ከነ ኤልያስ ዕርገት የተለየ እንደሆነ፣ ከቅድስት ድንግል ማርያም ዕርገትም የተለየ እንደሆነ፣ ከሌሎቹም አድርገዋል ከሚባሉት ቅዱሳን ሁሉ ዕርገት የተለየ እንደሆነ እንዲህ እያለ ይነግረናል። ይቤ ዐርገ እግዚአብሔር በቃለ ቀርነመዊ፣ እነሆ እግዚአብሔር ድል መንሳት ባለበት ድምፅ አረገ። አጋንንትን ድል ነስቷል። ሞትንም ድል ነስቷል። ኃጢአትን ድል ነስቷል። ሁሉንም አጠቃላይ የሰው ልጆችን ድል የሚያደርጉ ነገሮችን ሁሉ እሱ ግን ድል ነስቷቸዋል። አዳም፣ ሔዋን በዲያብሎስ ድል ተነስተዋል። ሞትም ድል ነስቷቸው ነበረ። ኢየሱስ ክርስቶስ ግን አምላክ ነውና የሁሉ ፈጣሪ ነውና አዳምን ድል የነሳውን ሰይጣንን ድል አድርጎታል። ሰዎችን ሁሉ ድል ያደረጋቸውን ሞትንም ድል አድርጎታል፣ ድል ነስቶታል። ለዚህ ነው ሊቁ እነሆ እግዚአብሔር ድል መንሳት ባለበት ድምፅ አረገ፣ ወኢይቤ አይረግዎ፣ አረገ አለ እንጂ አሳረጉት ግን አላለም። እግዚአብሔር ራሱ ነው ያረገው፣ ማንም አላሳረገውም። ማን ያሳርገዋል? ወኢፈቀደ ቅድሜሁ መራሄ ፍኖት፣ ወኢፈቀደ መራሄ ፍኖት ቅድሜሁ፣ በፊቱ መንገድ የሚመራው አልፈለገም። ለምን? እሱ ራሱ አምላክ ስለሆነ መንገድ መሪ አይፈልግም። ለምን ይባል ሌሎቹ ሲያርጉ እንዴት እንዳረጉ ሊቁ ይዘረዝራል። ዳይሙ ውእቱ አርገ ውእተ ፍኖተ፣ እሱ ራሱ በዚያ መንገድ አረገ እንጂ። እስመ ከመዝ ኢክህለ ኤልያስ ይርግ በዝንቱ መካን ከመ ክርስቶስ፣ ኤልያስ በዚህ መንገድ እንደ ክርስቶስ ሊያርግ አልቻለምና። ወኢክህለ ህላዌሁ ለኤልያስ ይርግ በዝ ነኪር በዝ ፍኖት ነኪር፣ ኤልያስ በዚህ ልዩ በሆነ መንገድ ሊያርግ አልተቻለውም። አላ ኃይላት አይረግዎ ሀበ ተአዘዙ፣ መላእክት ወደ ታዘዙበት ወሰዱት አሳረጉት እንጂ። ለምን? ፍጡር ነው። የበቃ ነቢይ ቢሆንም 3 ዓመት ከ3 ወር ሰማይን የለጎመ እሳትን ያዘነበ ቢሆንም የሞተ ሰው ያስነሳ ቢሆንም እስካሁን ድረስ ሳይሞት ብሔረ ሕያዋን በሚባለው ቦታ ተሰውሮ ያለ ቢሆንም ሲያርግ ግን ያሳረጉት መላእክት ናቸው። እሱ ራሱ በስልጣኑ አላረገም። በስልጣኑ ማረግ የማን ነው ከተባለ የእግዚአብሔር ብቻ ነው። ለዚህ ነው ሊቁ ወቃለ እግዚአብሔር እሰ ዋሂድ ለሊሁ፣ እግዚአብሔር ቃል ግን ተቀዳሚ ተከታይ የሌለው እሱ አርገ በስልጣኑ፣ በስልጣኑ አረገ። እስመ እግዚአ ኃይላት ውእቱ፣ የመላእክት ፈጣሪ ነውና ይላል። የፈጣሪ ፈጣሪ የለም። ኢየሱስ ክርስቶስ ፈጣሪ ነው። ጠቅለል ባለ መልኩ 22 ፍጥረታት አሉ። በስነ ፍጥረት ትምህርት ቤተክርስቲያን ስትቆጥራቸው አጠቃላይ 22 ስነ ፍጥረታት አሉ። የእነዚህ ሁሉ ፈጣሪ ማን ነው? እግዚአብሔር ቃል ነው። እሱም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ግን የመላእክት ፈጣሪ ነውና በስልጣኑ አረገ። ወበእንተዝ ይቤ ሉቃስ ወንጌላዊ በውስተ መጽሐፈ ግብር። ስለዚህ ሉቃስ የሐዋርያትን ሥራ በጻፈበት ምዕራፍ የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ እስመ አርዳኢሁ ያንቃዱ ሀቢሁ እንዘ ይለብስ፣ እነሆ ደቀ መዛሙርቱ እንዘ ያርግ ሰማይ፣ ክርስቶስ ወደ ሰማይ ሲያርግ ወደ እሱ አቅንተው ይመለከቱ ነበረ። ወይቤ አይረግዎ አሳረጉት አላለም። ወኢሂ ጾርዎ ተሸከሙትም አላለም። ያረገበት ቦታ ገንዘቡ ነውና። ወእመሰ ማያት ጾርዎ እምቅድመ ስቅለቱ እንዘይለብስ አባለ ገዚፈ ዘያሐምም ኢይትዓቀፍ ቦቱ መኑሂ ይእዜ ሶበ ተርእየ እንዘ የዐርግ ሰጢቆ ሰማየ ወሥጋሁኒ ተወለጠ። ከስቅለቱ አስቀድሞ ሕማም የሚስማማው ግዙፍ ሥጋን ተዋሕዶ ሳለ በባሕር ላይ ከተራመደ ዛሬ ነፋስን ሰንጥቆ ነፋስን ከፍሎ ሲያርግ ቢያይ ማንም ማን አይጠራጠር፣ አይሰናከል። ሥጋው አልተለወጠም። ከትንሣኤ አስቀድሞ ያ ሥጋ ሕማም የሚስማማው ነበረ፣ መራብ የሚስማማው ነበረ፣ መጠማት የሚስማማው ነበረ፣ ድካም የሚስማማው ነበረ። ማን? ይህ አረገ የሚባለው ሥጋ። ከትንሣኤ በኋላ ግን መራብ አይስማማውም፣ መጠማት አይስማማውም፣ ድካም አይስማማውም፣ ራብ አይስማማውም። ከትንሣኤ በፊት እነዚህ ሁሉ ይስማሙት ነበረ። ስለዚህ ሕማም የሚስማማው ሥጋ ግን ገና ከመነሳቱ በፊት ከመሰቀሉም በፊት በባህር ላይ ተራምዷል። ዋናና መራመድ ልዩነት አለው። ሰው በባህር ላይ ሊዋኝ ይችላል፣ መራመድ ግን አይችልም።
ክርስቶስ ግን በባህር ላይ ሲሄድ እየዋኘ ሳይሆን እየተራመደ ነው። መቼ? ከስቅለት በፊት፣ ከትንሣኤውም በፊት። አሁን ግን ከትንሣኤ በኋላ መራብ አይስማማው፣ መጠማት አይስማማው፣ መድከም አይስማማው። ታዲያ ሕማም የሚስማማውን ግዙፍ ሥጋን ተዋሂዶ በባህር ላይ ከተራመደ አሁን ከትንሣኤ በኋላ ሕማም የማይስማማውን ሥጋ ተዋሂዶ ነፋስን ሰንጥቆ ነፋስን ከፍሎ ሲያይ ሲያርግ ቢያይ ማንም አይጠራጠር ይላል። አንድ ኢየሱስ ክርስቶስ ነው። ሥጋው አልተለወጠም፣ ያው ነው። ነገር ግን ሥጋው ያው ቢሆንም ያልተለወጠ ቢሆንም ከትንሣኤ በፊት በተደጋጋሚ የምንናገረው ምስጢረ ሥጋዌ ስለሆነ ማብራራት ስለሚጠይቅ ነው። ከትንሣኤ በፊት ይህ ሥጋ ይራብ ይጠማ ነበረ። ያው ሥጋ ሳይለወጥ ሞትን ድል አድርጎ ተነስቶ አድርጓል። መቼ? እንደሚታወቀው ሞትን ድል አድርጎ በተነሳ በ40ኛው ቀን ጥንተ ዕርገቱ ግንቦት 8 ሰዓቱ 3 ሰዓት ትንቢተ ዳዊት ተፈጸመ። መዝሙር 46 ዮሐንስ አፈወርቅ እንደተረጎመልን። ይኸው ሊቅ ዮሐንስ አፈወርቅ በሃይማኖተ አበው በምዕራፍ 68 ቁጥር 23 ላይ እንዲህ ይላል። እስመ ክርስቶስ አይረገ ሥጋሁ መሥዋዕተ፣ ክርስቶስ ሥጋውን መሥዋዕት አድርጎ አቀረበ። እስመ ርእሰ ህላዌነ ውእቱ፣ እሱ ሊቀ ካህናታችን ነውና። ሊቀ ካህናት ስራው ምንድን ነበረ ከተባለ በብሉይ ኪዳን መሥዋዕት ማቅረብ ነው። መሥዋዕት የሚያቀርብ ሊቀ ካህናት ነበረ። መሥዋዕቱ ነው የሚቀርብ ነበረ። መሥዋዕት ተቀባይ አለ። መሥዋዕቱን የሚያቀርበው ሊቀ ካህናቱ ነው። መሥዋዕቱን የሚቀርበው በጉ ነው። መሥዋዕቱን የሚቀበለው በጊዜው በነበረው የመሥዋዕት አቀራረብ ዘመን ራሱ እግዚአብሔር ነው። አሁን በአዲስ ኪዳን ግን መሥዋዕቱን ያቀረበ እሱ ራሱ ክርስቶስ ነው። መሥዋዕቱን የቀረበ እሱ ራሱ ነው። መሥዋዕቱንም የተቀበለ እሱ ራሱ ነው። ወአንከረ አብ እምዝንቱ መሥዋዕት ዘኮነ ድልዎ ይብጽሕ ኀቤሁ፣ ወደ እሱ ስላሳረገው ወደ እሱ ስለቀረበው ከዚህ መሥዋዕት የተነሳ እግዚአብሔር አብ አደነቀ ይላል። ምእመናን፣ እኛ የምንቀበለው ቅዱስ ሥጋ ክቡር ደም አኀዜ ዓለም በራሁ ኩሉ ውስተ እዴሁ፣ ዓለምን በመሃል እጁ የያዘ ሁሉ በእጁ የተያዘ ሲሆን እግዚአብሔር አብ የተደነቀበት መሥዋዕት ነው። የክርስቶስ መሥዋዕትነት አባቱ የተደነቀበት ነው። ሁሉን የፈጠረ አምላክ፣ እኛ የምናደንቅ ጥቃቅኑን ነው። እግዚአብሔር ግን የተደነቀ በዚህ መሥዋዕት ነው። ቅድመ ዓለም ያለ እናት ከባሕሪው የወለደው ተቀዳሚ ተከታይ የሌለው ልጁ ከ5500 ዘመን በኋላ ለድኅነተ ዓለም ወደዚህ ዓለም መጥቶ ከድንግል ማርያም በድንግልና ተጸንሶ በድንግልና ተወልዶ በየጥቂቱ አድጎ በ30 ዘመን በዮርዳኖስ ተጠምቆ የዕዳ ደብዳቤያችን ቀዶ ኋላም እንደገና ገዳም ገብቶ 40 መዓልትና 40 ሌሊት ከቆመ ሳያርፍ ካጠፈ ሳይዘረጋ 40 መዓልትና 40 ሌሊት ጾሞ ዲያብሎስን ድል ነስቶ ኋላም 3 ዓመት ከ3 ወር ወንጌልን ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እየተዘዋወረ ሲያስተምር ቆይቶ ትምህርቱ በትክክል ሲረዳለት ለመድኃኒተ ዓለም በማእከለ ምድር በቀራንዮ በዕለተ ዓርብ በተሰቀለ ጊዜ እግዚአብሔር አብ ተደነቀ። ሲያርግም ተደነቀ። በኢየሱስ ክርስቶስ በመሰቀሉ ብቻ አይደለም፣ ሲያርግም ተደንቋል። አዎ ያስደንቃል፣ ያስደንቃል። ወይቤሎ ንበር በየማኔ፣ በቀኜ ተቀመጥ አለው ይላል። በቀኜ ተቀመጥ እንዴ የተባለ ማን ነው? ዝንቱ ሥጋ ዘሰምዐ ቅድመ ዘይብል መሬት አንተ ወትገብእ ውስተ መሬት። አሁን በቀኜ ተቀመጥ ያለው ያ ሥጋ ቀድሞ አንተ መሬት ነህ፣ ወደ መሬትነትህ ትመለሳለህ የሚል የሞት አዋጅን ሰምቶ ነበረ።
ወኢይእዜሰ ኢአከሎ ለዝ ሥጋ ይኩን መልዕልተ ሰማያት። ዛሬ ግን ለዚህ ሥጋ ከሰማይ በላይ መሆን ብቻ አልበቃውም። መላእክት ባሉበት ዓለም ብቻ መወሰን አልበቃውም፣ አልበቃውም። ይገርማል። ከበርባሮስ እስከዚህ ምድር ያለውን ስፈር ቁጥር ለካ ታውቀዋለህ ወይ? በምድርና በገሃነም መካከል ያለው ርቀት ምን ያህል ነው? ከምድር እስከ ጠፈር ያለው ርቀት ምን ያህል ነው? ማነው የለካው? የሰማይ ምጥቀቱ የውቅያኖስ ጥልቀቱ አይለካም። ይልቁንም የሰማይ ምጥቀት የበለጠ አይለካም። ከምናየው ሰማይ እስከ ሁለተኛው ሰማይ ያለው አይለካም። ማነው የለካው? ከሁለተኛው ሰማይ እስከ ሶስተኛው ሰማይ፣ አጠቃላይ ሰማያት ስንት እንደሆኑ በቤተ ክርስቲያን ትምህርት ይታወቃል። መላእክት የሚኖሩባቸው በተለየ ሁኔታ ዓለመ መላእክት የሚባሉ ሶስት አሉ። እንደገና ሰባት ሰማያት አሉ። መላእክት የማይኖሩባቸው ደግሞ ሌሎች ቀና ብለን የምናየው ጠፈር ነው፣ የረጋ ውሃ ነው። ከዚያ በላይ ሐኖስ የሚባል አለ። ከዚያም በላይ ምጽናት የሚባል አለ። በጠፈር በሐኖስ በምጽናት መላእክት አይኖሩም። ከዚያ በላይ ግን ኤረር፣ ራማ፣ ኢዮር፣ ሰማይ ውዱድ፣ ይቅርታ፣ ኢየሩሳሌም ሰማያዊት፣ ሰማይ ውዱድ፣ መንበረ መንግሥት፣ ጽርሐ አርያም በሚባሉት በየደረጃቸው መላእክት ይኖራሉ። በዋናነት ሶስቱ ኤረር፣ ራማ፣ ኢዮር ግን ዓለመ መላእክት ይባላሉ። በእነዚህ መካከል ሁሉ ያለው ርቀት አይታወቅም። አሁን ይህ ሥጋ አረገ ሲባል ከምን እስከ ምን ነው? በመጀመሪያ እንዴት ነው የተፈረደበት? አንተ መሬት ነህ ሲባል የሰው ልጅ ሁሉ መሬት እንዲሆን ሞት ታውጆበታል። አፈር እንዲሆን ማለት ነው። አዳም ይልቁንም በአካለ ነፍስ ከመሬት በታች ነው የወረደው። 20 ዓለማት የሚባሉ አሉ። ደግሞ 20 ዓለማት፣ 20 ዓለማት የሚባሉት በስነ ፍጥረት ትምህርት አምስት ዓለመ መሬት፣ አራት ዓለመ ማይ፣ ሁለት ዓለመ ነፋስ፣ ዘጠኝ ዓለመ እሳት። እነዚህ አጠቃላይ ሲደመሩ 20 ዓለማት ይባላሉ። አምስት ዓለመ መሬት የሚባሉት ማን ማን ናቸው ከተባለ የመጀመሪያው ጨለማ የሚፈጠርበት አንጦርጦስ ወይም በርባሮስ ይባላል። መሰረተ ምድር ነው። የሰው ልጅ ኃጢአት በሰራ ጊዜ በአካለ ነፍስ እስከዚያ እንዲወርድ ተፈርዶበት ነበር። የጨለማ ቦታ ነው፣ ብርሃን የለም። ከአምስቱ ዓለመ መሬት አንዱ ወይም ሁለተኛው ይህ ያለንበት ዓለም ነው። ከዚያኛው ጥቂት ፈገግ ይላል ይላሉ ሊቃውንቱ እንጂ ይህ ዓለምም ጨለማ ነው። ጨለማነቱ እንዳንጦርጦስ ባይሆንም ግን ጨለማ ነው። ልናስተውለው የሚገባ ይህ ዓለም ጨለማ ነው። ምንም 12 ሰዓት ብርሃን ቢሆንም 12ቱ ሰዓት ለብቻው ጨለማ ቢሆንም ጠቅለል ባለ መልኩ ግን ይህ ዓለም ጨለማ ነው። ቀኑም የሚጨልምበት ጊዜ አለ። ሰው ክፉ ሲሆን፣ ሰው ኃጢአት ሲሰራ በጨለማ ውስጥ እንደሚኖር ነው የሚቆጠረው በወንጌል እንደተጻፈው። ሶስተኛው ከአምስቱ ዓለመ መሬት ብሔረ ብፁዓን ይባላል። ብሔረ ብፁዓን በሚባለው የተቀደሰ ቦታ የሚኖሩ ሰዎች እድሜያቸው 1000 ነው። በዚያ ቦታ ልጅ አባቴ አባቴ እናቴ እናቴ ብሎ ማልቀስ የለም። ሁልጊዜም የሚሞቱ እናትና አባት ናቸው። እድሜያቸውም 1000 ዓመት ነው። ቦታው እንደተባለው ብሔረ ብፁዓን ይባላል። በዚያች ቦታ የሚኖሩ ሰዎች በ1000 ዓመት ውስጥ ባልና ሚስት ሩካቤ የሚያደርጉት 3 ጊዜ ብቻ ነው። 3 ልጆች ይወልዳሉ። ከሚወለዱ 3 ልጆች ሁለቱ ወንዶች ናቸው፣ አንዷ ሴት ናት። አንዱ ቤተ እግዚአብሔር እንዲያገለግል ሆኖ ለቤተ እግዚአብሔር ይሰጣል። አንዱ ደግሞ እንዲሁ አግብቶ ዘር እንዲተካ ይደረጋል። ሴቷም እንዲሁ አግብታ ዘር እንድትተካ ትደረጋለች።
በብሔረ ብፁዓን ያለው አኗኗር ይሄ ነው። እና ከአምስቱ ዓለመ መሬት አንዱ ብሔረ ብፁዓን ነው። አራተኛው ብሔረ ሕያዋን ነው። ብሔረ ሕያዋን ማለት ሰዎች ሳይሞቱ እድሜያቸው 4000፣ 3000፣ 2000 ሆኗቸው ነገር ግን ያልሞቱ። ለምሳሌ በመጽሐፍ ቅዱስ በግልጽ የሚታወቁት በዚህ በኩል ማንና ማን ናቸው ከተባለ አንዱ ሄኖክ ነው፣ አንዱ ኤልያስ ነው። በመጽሐፍ ቅዱስ ስማቸው የተጻፈውን መናገር ነው እንጂ ሌሎቹም ሳይሞቱ የተሰወሩ አሉ። እነ ዮሐንስ ወልደ ነጎድጓድ፣ እነ ቅዱስ ያሬድ፣ እነ አቡነ አረጋዊ፣ እነ ነአኩቶ ለአብ፣ እነ መልከ ጼዴቅ፣ እነዚህ ተሰውረው ብሔረ ሕያዋን በሚባለው ቦታ ነው ያሉ። አምስተኛ ከአምስቱ ዓለመ መሬት አንዷ ገነት ናት። ገነት በጥንተ ተፈጥሮ ሰዎች በአካለ ሥጋ ይኖሩባት ነበረ። ከኃጢአት በኋላ ግን ሰዎች በአካለ ሥጋ ሳይሆን በአካለ ነፍስ ብቻ እንዲኖሩባት የተደረገች ናት። ያውም ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሞትን ድል አድርጎ በደሙ የገነትን በር ከከፈተ በኋላ ማለት ነው። አራት ዓለመ ማይ የሚባሉት ሐኖስ፣ ጠፈር፣ ውቅያኖስ በሊቃውንቱ ሐተታ አነጋገር አራተኛው ተፈጥሮ ከውሃ ነውና ደመና ይላሉ። ደመና ባይቆጠርም ከዚህ በታች ከመሬት በታች ውሃ አለ። ሁለት ዓለመ ነፋስ የሚባሉት ከዚህ በታች የሰፈረውና እንደገና ሐኖስ የሚባለውን የሚበጸብጽ የሚያናውጥ ባቢል የሚባል ነፋስ አለ። እሱ ነው። ዘጠኝ ዓለመ እሳት የሚባሉት ሰባቱ ሰማያት ሲሆኑ አንደኛው ደግሞ ዓለመ እሳት ነው የሚባለውና ከዚህ በታች አለ። ከዚህ በታች ሌላ እሳት አለ። ኢየሩሳሌም ሰማያዊትን ደግሞ ለብቻ ሊቃውንት እንደሚሉት ወቀባ እሳተ መጠነ መፍቅዱ ከእሳት ዋዕዩን ትቶ በብርሃኑ ፈጥሯታልና ዘጠነኛ እሷ ናት ይላሉ። አንዳንዶቹ ዘጠነኛ የተባለም ገሃነመ እሳት ነው ይላሉ። ዞሮ ዞሮ በሊቃውንቱ አነጋገር 20 ዓለማት የሚባሉት እነማን ናቸው ከተባለ አሁን የዘረዘርናቸው ናቸው። እንግዲህ ልብ በሉ። አሁን የሰው ልጅ የደረሰበትን ደረጃ ስናይ አንጦርጦስ ከሚባለው ጨለማ ከሚፈጠርበት ከዚያ ውስጥ የነበረ የሰው ልጅ ወይም ባሕርይ አዳም እግዚአብሔር ቃል ሲዋሃደው ሂዶ የተቀመጠው በየማነ አብ በዘባነ ኪሩብ ነው። በጣም ይገርማል። መቼ? በእርገት። በእርገት ዮሐንስ አፈወርቅ እንዲህ ይላል። የመጀመሪያውን አዋጅና የመጨረሻውን ሲያነጻጽር አንተ መሬት ነህ፣ ሰውን ወደ መሬት ወደ ታች ካወረደበት ቦታ በታች ወይም መሬት ነህ ከሚል ያነሰ የለም። አሁን ደግሞ ሰውን ወደ ላይ ካወጣበት ወይም አምላክ ከመሆን የሚበልጥ የለም። መጀመሪያ መሬት ነህ ተባለ፣ አሁን ደግሞ አምላክ ሆነ። መሬት ነህ የተባለ አዳም ነው። አምላክ የሆነም ባሕርይ አዳም ነው። ይህን ያደረገልን አምላካችን እግዚአብሔር በእውነት የተመሰገነ ይሁን። ምዕመናን ልናስተውለው የሚገባ ቁም ነገር ክርስቶስ አድርገዋል፣ እኛም እናደርጋለን። ነገር ግን ክርስቶስ ያረገ መጀመሪያ ከሞተ በኋላ ነው። ሰውም ይሞታል፣ እንደ ሞት አይቀርም፣ ይነሳል። ተነስቶ በዚህ ዓለም አይኖርም፣ ወደ ሰማይ ነው የሚያርገው። ሰው በትንሣኤ ዘጉባኤ ያርጋል። ክርስቶስ ግን አስቀድሞ አርጓል። አስቀድሞ ተነስቷል፣ አስቀድሞ አርጓል። ክርስቶስ ሰው እስከ ዓለም ፍጻሜ ድረስ ሲዋለድ ሲወልድ ይኖራል። በጊዜው ይሞታል፣ ይቀበራል፣ አፈር ይሆናል፣ ይበሰብሳል። ትንሣኤ ዘጉባኤን ይጠብቃል። ክርስቶስ ግን ከድንግል ማርያም ያላባት ተወለደ። ቅድም እንዳለው በየጥቂቱ አደገ። ከዚያ በኋላ ሞተ። ሙስና መቃብር አላገኘውም። እንደ ሰው አልፈረሰም፣ አልበሰበሰም። ሶስት መዓልት ሶስት ሌሊት በከርሰ መቃብር ሲያድር ምንም ምንም አላለም። ሞትን ድል አድርጎ ተነስቷል።
አድርጓል። ሰው ግን ይፈርሳል፣ ይበሰብሳል። ትንሣኤ ግን አይቀርም። ከተነሳ በኋላም እንደገና ያርጋል ማለት ነው። እንግዲህ ቅዱስ ዮሐንስ አፈወርቅ የቅዱስ ዳዊትን ቃል ሲተረጉም እግዚአብሔር ብሎ ነው የጠራው። እግዚአብሔር ፈጣሪ ነው። ማንኛውም ሰው ማን ፈጠረ ሲሉት እግዚአብሔር ፈጠረኝ ይላል። በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ የሥላሴን አንድነት ሶስትነት በጎላ በተረዳ ለማስረዳት ሲባል ማን ፈጠረ ሲባል አንድ ኦርቶዶክሳዊ ክርስቲያን ሥላሴ ይላል። ሥላሴ ስንት ናቸው ሲባል አንድም ሶስትም ናቸው ይላል። ይህም መጽሐፍ ቅዱሳዊ መነሻ ያለው ነው። ምክንያቱም እግዚአብሔር አንድነቱን ሶስትነቱን በሚገልጽ አነጋገር የተናገረ ሰውን ሲፈጥር ነው። ሰውን እስከፈጠረበት ሰዓት ድረስ አንድነቱን ሶስትነቱን በሚገልጽ አነጋገር አልተናገረም። ሰውን ሲፈጥር ግን ንግበር ሰብአ በአርአያነ ወአምሳሊነ፣ ሰውን በአርአያችን እንደ ምሳሌያችን እንፍጠር ብሎ የተናገረ መቼ ነው ከተባለ ሰውን ሲፈጥር ነው። ስለዚህ ሰው ሲጠየቅ ማን ፈጠረ ሲባል ሥላሴ ይላል። ሥላሴ በአካል ሶስት ናቸው፣ በመለኮት አንድ ናቸው። ከሶስቱ አካል አንዱ አካል ማን ነው? እግዚአብሔር ቃል፣ እግዚአብሔር ወልድ ነው። እግዚአብሔር ቃል ስጋን ሲዋሃድ ማን ተባለ? ኢየሱስ ተባለ፣ ክርስቶስ ተባለ፣ መድኃኔ ዓለም ተባለ፣ አማኑኤል ተባለ። ግን እግዚአብሔር ነው። ያረገው ማን ነው? እግዚአብሔር ነው። የወጣው ያረገው ነው ይላል ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 8 ላይ አስረግጦ ተናግሯል። የዳዊትን ቃል መዝሙር 67 ቁጥር 18 በመጥቀስ አረገ ውስተ አርያም ፄዊወከ ፄዋ፣ ምርኮን ማርከ ወደ ላይ ወጣህ፣ ወሀብከ ጸጋከ ለእጓለ እመሕያው፣ ለሰው ልጆች ጸጋን ሰጠ ማለት ሀብተ መንፈስ ቅዱስን ለሐዋርያት ሰጠህ። ካረገ በኋላ ነው ለሐዋርያት መንፈስ ቅዱስ የወረደላቸው። ካልወረደ አረገ መባሉ ምንድን ነው? የወረደው እሱ ነው፣ ያረገውም እሱ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም እንዳለው እሱ ራሱ ከሰማይ የወረደ ማን ነው? እግዚአብሔር ቃል። ያረገ ማን ነው? እሱ ራሱ። ሞትን ድል የነሳ ማን ነው? እሱ ራሱ። ሲያርግ ምን ሆነ? ልዩ ምስጋና ቀረበ። በማን? በመላእክት። እንዳረገ አይቀርም፣ ይመጣል፣ ለፍርድ ይመጣል። ሲያርግ መላእክት በልዩ ምስጋና ተቀብለውታል። ሲመጣም አብረው ይመጣሉ። መላእክት አብረው ነው የሚመጡ፣ በወንጌል እንደተጻፈው እንደተመዘገበው። ስለዚህ ምዕመናን መላእክት አጅበውት ሲመጣ በክበበ ትስብእት በግርማ መለኮት ሲመጣ የሁልጊዜም ጸሎታችን እኮ ይታወቃል። እኛ ትንሣኤውን እናምናለን ዕርገቱንም እናምናለን ካልን በኋላ ዳግም ምጽአቱንም እናምናለን እኮ ነው። ወይም ትንሣኤህን እናምናለን፣ ዕርገትህን እናምናለን፣ ዳግም መምጣትህንም እናምናለን። ለምንድን ነው የሚመጣው? ዳግመ ይመጽእ በስብሐት ይኮንን ሕያዋነ ወሙታነ፣ ዳግመኛ በክብር በቅዳሴ በስልጣን በስብሐተ መላእክት ይመጣል። ያረገ በክብር ነው፣ በስብሐተ መላእክት ነው፣ በእልልታ ነው፣ ድል መንሳት ባለበት ድምፅ ነው። ሲመጣም የሚመጣው በክብር ነው፣ በስብሐተ መላእክት ወይም በመላእክት ምስጋና ነው፣ በብርሃን ነው፣ በስልጣን ነው የሚመጣው። ምን ሊያደርግ? በሕያዋንና በሙታን ሊፈርድ፣ ለጻድቃን ሊፈርድላቸው፣ በኃጥአን ሊፈርድባቸው በሚመጣበት ጊዜ ሁላችንም በቀኙ እንዲያቆመን መልካም ፈቃዱ ይሁንልን። እንግዲህ በዓለ ዕርገት በጣም የረቀቀ ምስጢር ያለው ሲሆን የኢየሱስ ክርስቶስ የባሕርይ አምላክነት በጎላ በተረዳ ተብራርቶ የሚገለጽበት በዓል ሲሆን የባሕርይ አምላክነቱ የታወቀ ቢሆንም ሰዎች ደግሞ አንዳንድ ጊዜ ይደናገራሉ። ለምንድን ነው የሚደናገሩት? የኢየሱስ ክርስቶስን የባሕርይ አምላክነት ይጠራጠራሉ። እግዚአብሔር ከተባለ መቼም እግዚአብሔር ነው። ኢየሱስ ክርስቶስ ደግሞ እግዚአብሔር መሆኑ ተረጋገጠ። እግዚአብሔር አብ ወደዚህ ዓለም ወረደ፣ ሰው ሆነ የሚል የለም። መንፈስ ቅዱስ ወረደ ቢባልም ሰው ሆነ የሚል የለም። መንፈስ ቅዱስ የወረደው ምስጢር ለመግለጽ ነው። ኢየሱስ ክርስቶስ እግዚአብሔር ቃል ግን የወረደው ሰው ለመሆን ነው።
ያረገ ደግሞ እየታየ ነው። ሲያርግ ሐዋርያት አይተውታል። በርቀት ሳይሆን በርህቀት አይተውታል። ረቂቅ አይታይም። ያዩት ግዙፍ ስጋን ተዋሂዶ ሲያርግ ነው። እኛንም በትንሣኤ ዘጉባኤ እሱ ባለበት ቦታ እንዳይኖረን መልካም ፈቃዱ ይሁንልን። ዋናው አረገ አረገ ተብሎ የሚነገረው እኮ ልንገራችሁ፣ ለእግዚአብሔር ቃል ያ ቦታ ሁልጊዜም ቦታው ነው። ሁልጊዜ በምስጢረ ሥጋዌ ትምህርት የሚገርመውና የሚረቀው ምስጢር ምንድን ነው ካላችሁ፣ እግዚአብሔር ቃል ከሰማይ ወደ ምድር መውረዱ፣ እንደገና ስጋ ደግሞ ቃል ሲዋሃደው ወደ ሰማይ ማረጉ፣ በተዋሂዶ ግን ሌላ ሳይሆን አንድ ኢየሱስ ክርስቶስ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።